ሰላም። ማነሽ አንቺ?
ማን ልበል መጀመሪያ አንቺ?
የጀማል ቤት አይደለ እንዴ?
ነው ግን ማን ልበል አላወቅሽም።
ጀማል ካለ እሱን ፈልጌ መጣልኝ እኮ ኒካህን ሳታወርድ አንተ እንዴት ብለህ ነው እዚህ መተህ ከሴት ጋር የምትቋሸሸው?
አይደለም፣ ቤት የራሴ ልጅ አለ።
ቤት የራሴ ሳትሆን እሷ ማነሽ አንቺ?
አንቺ እኔ ሚስቱ ነኝ።
ማነሽ? ሚስቱ ነኝ ጭራሽ።
ቆይ እሷ ጋር ምን አደረሰሽ? በቃ ውጪ።
እኛ ወራዳ ሴቶችን ወራዳ ባለትዳሮችን ለማዋረድ አሁንም ወደፊት ነው። ምክንያቱም በራሳቸው ትዳር ላይ የሚያማርቱ፣ በራሳቸው ትዳር ላይ የሚዘብጡ እኔ ለማንም ቦታ ቅንጣት ያህል የለኝም። ምክንያቱም በገንዛ እጃቸው እዚህ ላይ social media ላይ የሚመጡት እኛ ሀሳብ አስተያየት ልንሰጣቸው ነው። ተመልካች ደግሞ የራሳችሁን ሀሳብ ትሰጣላችሁ። እኛ በእነሱ ህይወት አይመለከትንም፣ የእነሱን ወንጀል አትሰብስቡ እያላችሁ የምትሉ comment ብትቆጠቡ ይሻላል ብዬ አምናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮችም share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ትናንትና በጀማልና በሀዋ ምክንያት ቪዲዮ ሰርቼ ብዙዎቻችሁ comment አስቀምጣችሁልኛል ማለት ነው። ከ comment ኡ ሁሉ አንድ ለየት ብሎ የተጻፈልኝ comment እንግዲህ የእነሱ ቤተሰብ ነኝ ያለች አንድ እህታችን እዚህ ላይ comment አስቀምጣልኛል። ምን ትላለች? ወንጀል አሰብስቢ ሀዋ ሰይድ ያጎቴ ልጅ ናት። Prank ነው፣ prank ነው እየሰሩ ያለው። ዝም ብላችሁ አትዘባርቁ። ደውዬ ጠይቄያለሁ። የአንድ ሀገር ልጆች ናቸው። በማታውቁት አትለፉ። አስባችሁታል? እንግዲህ ያጎት ልጅ ቤተሰብ comment እያስቀመጡ አሁን ላይ ሌላ ሚስት አገባ፣ ሌላ ህይወት መሰረተ ብለው የመጡት እኛ ሲጀመር እኔ እዚህ social media ላይ ሌላው ሰው እንዳያገባ ትዳር ምስቅልቅል ያለ ህይወት እንደሆነ እያስተማሩ ያሉት እንሻአላህ የእውነት ያርግላችሁና ምስቅልቅል ሊበሉ ነው እያልን ያልና ሲጀመር እኔ አምኜበት አይደለም፣ የእውነት ነው ብዬ አይደለም። Prank እየሰሩ ነው። ግን prank ለምንድን ነው በትዳር ላይ እንደዚህ እየሆኑ ያሉ? ለምንድን ነው በትዳር ላይ እያማረቱ ያለ? ስንት በአረብ ሀገር ህይወታቸውን መውለድ እየፈለጉ መኳል መዳር እየፈለጉ ግን social media ላይ እያስተላለፉት ያለ በትዳር ላይ ትዳር ተደርቦ ሌላ ሚስት እያገባ ሌላው ደግሞ ዳውድ እመጣልሃለሁ ማለት ነው። እናንተ አስመሳዮች ውሸታሞች። ሲጀመር እኛ አንቺ ስለ ጻፍሽ comment አይደለም ይህንን ሀሳብ ልናገሩ የቻልኩት። እኔ ከዚህ በፊትም ተናግሬያለሁ። ማንም ቢሆን ምንም ሀዋና ጀማል በፍጹም እንደማይለያዩ ነው ቪዲዮ ሰርቻለሁ። ካልሰማሽ ከታች ገብተሽ ስሚ። ምክንያቱም አዎ prank እየሰሩ ነው፣ ግን ትናንትና የሰራችው ቪዲዮ ግን በጣም ነውርና አሳፋሪ ቪዲዮ ስለሆነ ለምን መሰላችሁ? የገንዛ ልጅሽ 9 ወር አርግዘሽ ወልደሽ ስቃይ፣ በተለይ ደግሞ አረብ ሀገር ላይ የወለደ ስቃዩን የሚያውቀው የወለደ ብቻ ነው። አረብ ሀገር ላይ ሆኖ ማለት ነው። አምቲ እንዴት ተሰቃይታ እንደወለደች ህመሙ የሚገባ እሱ ነው። ምክንያቱም አባትን የመሰለ ከጠጓ እያለ ዲቃሎችን አባት እንኳን ቢክዳት ልጆቿ ስጋዋና ደሞቿ ናቸው። ዲቃላህን አምጥቼ በኢስላም ዲቃላ ተብሎ አይሰደብም። ሲጀመር ዲቃላህን አምጥቼ አሳቅፍሃለሁ አይባልም። እኔ ሊያናድደኝ የቻለው ማለት ነው። እውነት prank ነው ብለሽ አንቺ ካመንሽ ለምንድን ነው ልጆቿን ዲቃላ ብላ የምትሳደበው? እስቲ comment ሂጂና ጻፊላት ወይም ደውለሽ ተናገሪ፣ ስህተቷን ንገሪያት። Prank አደራረግ አትችልም፣ ዝልጥ ገበሬ ማህይም ናት፣ ንገሪያት በደንብ። YouTube ላይ social media ላይ ሲሰሩ በደንብ የሚሰራና የሚነገርና የሚሰደብ የሆነ ነገር የሆነ በቃ አይደል ለህዝብ ጠቃሚ የሆነ ነገር አስመስሎ መስራት ራሱ አለ እኮ፣ ገባሽ? ግን እዚህ ላይ ግን እያደረገች እያለ እውነት prank ነው ብለሽ አንቺ አምነሽ ደውለሽ ጠይቀሽ ነግሮሻል። እኛ ደግሞ ወንጀል እየሰበሰብነ ሳይሆን የተሰራውን እየተናገርን ነው። እኛ እኮ ፈጥረን አላወራንም። ጀማል ተለያየ እኮ አላልንም። ገባሽ? ራሳቸው ናቸው ተለያየን ብለው የመጡ። ይሄኔ ወንጀል መሰብሰብ ነው የሚባለው። ሰርተው ሀሳብ አስተያየት እንድንሰጣቸው ነው እየፈለጉ ያሉ። ስለዚህ ደግሞ በሰሩት ልክ ደግሞ ስለ ትዳሩ ያለበት ስለ ትዳሩ እኔ አሁን በትዳሩ አለም አለሁ። ትዳር ምንድን ነው? የትዳር ትርጉሙ ያልገባችሁ እንዲገባቸው ትዳር ላይ ሆነው ደግሞ ሌላ ህይወት እንዲጀምሩ መግባት የሚፈልጉ እህቶች አሉ በአረብ ሀገር። ስለዚህ ለእነሱ ትዳር ስቃይ እንደሆነ፣ ትዳር ምንም ጥቅም እንደሌለው፣ ትዳር ተዋልዶ መጨረሻ ላይ ጠብ እንዳለው፣ የሰው ልጅ ይጋባል፣ ይለያያል። የሚለያየው ግን በፍቅር ነው። የዘላለም እሱ ብዙ ነገር ፈጥረሻል፣ ብዙ ነገር አድርገሻል። ግን ጭቅጭቅ አያስፈልገው። ያው የዘላለም ህይወትና ለታደለው ነው ትዳር የሚጸድቀው። ላልታደለው ታጋሽ ካልሆነች፣ ታጋሽ ካልሆነ አንዱ እሳት ሲሆን አንዱ ውሃ ካልሆነ አንዱ ውሃ ሆኖ አንድ እሳት ሲሆን ካልተስማሙ ትዳሩ ሊፈርስ ይችላል። ግን እኔ የበላይ ነኝ፣ እኔ ንግግሬ እኔ ነኝ የምችል፣ እኔ ነኝ ምናምን ሁሌ ነገር እያቋቱ የሚጠብቁ ሴቶች ወንዶችም ይሁን አንዳንዴ ወንድ ልጅ ብዙ ጊዜ የሴትን እንትን ባህሪዋን ይረዳ ይረዳና የሆነ ስህተት ስትሰሪ ቆይቶ ነው ችግርሽን የሚነግርሽ። አሁን ወደው ላይነግርሽ ይችላል። ስለዚህ ጀማል እንደምናየው ፊት ለፊቱ ለእሷ ያላት ክብር ለሱ ያለው ክብር በጣም ዝቅ ያለ ነው። ግን እንደ አንድ social media የውስጣቸውን ቤታቸው ውስጥ ደህና አልበላንም አላየንም። ይከባበራሉ አይከባበሩም የምናየው ጉድ የለንም። ግን እኛ social media አስታወቅናቸው ድረስ ከቅርብ ያላችሁ እናንተ ልታውቁ ትችላላችሁ። እኛ ግን ከቤት አንዳወል፣ በስልካቸው ደውለን አናቅም። Social media ሙሉ ለሙሉ ያመጡትን ቪዲዮ አይተን ሀሳብ አስተያየት ነው የምንሰጠው፣ ሌላ ነገር የለም። እኛ ፈጣሪ አይደለንም፣ ከፈጣሪ በታች ነን እኛ YouTuber ኦች ማለት ነው። ስለዚህ እነዚህ YouTuber ኦች መቃናት ካለባቸው በተቻላቸው መጠን በተናገሩት ልክ ሀሳብ አስተያየት ሰጠን ቀጥ እናደርጋቸዋለን። አይ መጠው እንደገና social media ላይ ይቅርታ እንዲጠይቁ፣ ምክንያቱም እስካሁን ድረስ እያደረግነው ያለ የውሸት ቪዲዮ ነው ብለው እንዲናገሩ ነው። ሌላው አንተ እንትና ዳውድ ተብዬው ማለት ነው። አንተ ሳለህ አይደል አውቀህ አስመስለህ የምትሰራ፣ በዚህ ሌላ comment ይጻፋል፣ በዚህ አስታራቂና ታራቂ እንደዚህ ብላችሁ ስሩ፣ እንደዚህ እያልን እኛም እየተቀባበልና እንሰራለን እያላችሁ እንደ አላህን አትፈሩም እንዴ? ስንት ዓመት በስደት ሰርታችሁ እንኳን ምንም ያልተለወጣችሁ አስባችኋል። ምንም ነገር የሌላችሁ ዙሮ ክራይ ቤት ነው ያላችሁት። አላማችሁ ምንድን ነው? YouTube ግን አላችሁ ከ100,000 በላይ subscribe፣ ከ100,000 በላይ subscribe ኖሯችሁ እንደ ሌሎች ተመካክራችሁ ሚስት ሚስታችሁን ባል ባላችሁን ይዛችሁ የሆነ ለየት ያለ እንደ ሰው ፈታ ማለት አትፈልጉ። ሁሌ ምን ልበላችሁ በቃ ቀረጻ በዝ thumbnail መስራታችሁ ችሉ በደንብ ስሙ subscribe ብቻ ተሸክማችሁ ቁጭ። ሰው እኮ 100,000 subscribe ይዞ ጥሩ ደረጃ ይደርሳል። እኛ ከእናንተ በታች እንኳን መጠን የእናንተን ያህል ጠንቅቀን እናውቃለን። ምን ይወራል ምን አይወራም ማለት ነው። እናንተ ግን ባልና ሚስት ሆናችሁ የሌላውን ሰው ገመና ትክክል ነው ትክክል አይደለም፣ ፈራጅ ነኝ ፈራጅ አይደለም እያላችሁ ያ አሃ ዳውድ አንዱን ወገን ተወግኑና ዳውድ ግን በጣም ተሳስታል፣ ሀዋ ግን ለምንድን ነው የምታስመስሉት? የእናንተን እኔ እውነቱን አውጥቼ እናገራለሁ። ደግሞ ምን አለ እውነት በዚህ ከቀጠላችሁ የእናንተን ገመና የእናንተ ሚስጥር አለኝ አወጣዋለሁ። ስሩ፣ አውጡ፣ ተጨማለቁ። ግን comment ላይ እኛ እውነት ስንናገር አይ እናንተ ትክክል አይደላችሁም ለሚሉት እየሰራችሁ ነው። አዎ ተመካክረን ነው የሚሰራ። ዛሬ ሀዋን prank ላደርጋት ነው። ምናልባት ጀማል ከሆነ prank የሚያደርጋት ይህንን ቢናገር ችግር የለውም ለተመልካች። ግን ይሄ የሚሆነው በአንድ YouTube channel እየተጠቀሙ እሷም እሱም አንድ YouTube channel አንድ mic ይዘው በህዝብ ስንት እኮ አሉ የሚጨነቁ፣ የሚወዷቸው እንዳሉ ሁሉ የሚጠሏቸው አለ። ስለዚህ የሚወዷቸው ልጆች ለምንድን ነው የሚያስከፏቸው? ተመልካችን በዚህ ልክ ለምንድን ነው ዝቅ አድርገው የሚያዩ? እነዚህ ተመልካቾች እኮ ለእነሱ ብዙ ክብሮች አላቸው። ሲዋደዱ ሲላቀሱ፣ ሀዘኗም ችግሯም የሚረዷቸው ብዙ ተመልካች አሉ። ስለዚህ ለተመልካች ክብር ማሳጣት ነው። እና ከቻልሽ እንጂ comment የጻፍሽልኝ ልጅ comment ኤን እኔ የማንንም ወንጀል አልሰበስብም። ምክንያቱም ብዙ ጊዜ ወንጀል የሚሰበሰበው ሀሜት ስናማ አይደለም፣ በውስጥ ሰው ያለ ቦታው ስም ስንሰጥ፣ እነሱ እኮ ባመጡት ልክ እያወራን መልስ እየሰጠን ነው። እኛ ምንም አይነት ወንጀል የለብንም። ወንጀሉ ያለ ከእነሱ ላይ ነው። ስንት 200,000 subscribe ያላቸው ቢያንስ ከ40,000 በለው view እይታ ቢመጣላቸው 40,000 ወንጀል የሰሩ እነሱ ናቸው፣ በውሸት ማለት ነው። ስለዚህ ውሸታቸውን ለማጋለጥ ነው እኔ ቪዲዮ እየሰራሁት። እኔ ምንም አይነት ወንጀል አይኖርብኝም። ምንም የዋሸሁት ነገር የለም። የሰሩትን ስራ ሙሉ ለሙሉ ነው እና comment ስትጽፉ በተረጋጋ ማለት እነሱ ናቸው የተሳሳቱት። እኔ ትክክል እንደሆንኩ ማየት ያለባችሁ። እኔ እኮ እየመከርኳቸው ትዳር ላይ ጭቅጭቅ፣ ትዳር ላይ ብዙ ነገሮች መከራ፣ ስቃዮች እንዳሉ እያስመሰሉ እያወሩ ያሉ በትዳር ላይ እነሱን ባዩ እኮ ነው ሌላው ትዳር ትዳሩ የሚበላሸው። ምክንያቱም ምን ታመጣለች ምን ያመጣል እየተባለ ማለት ነው እነሱ በሚያስተላልፉት መልእክት። እና ይሄ ከኢስላም እንደ አንድ ኢስላም እያረጉት ያለ እያስተላለፉት ያለ ኒካ ሳያወርድ ሌላ ህይወት ጀመረ። ጎጆ ቤት ፈረሸ። ያጎቱ ልጅ ናት እኮ፣ ያጎቱ ልጅ ናት፣ ቤት ፈርሾላት ነው። ምን አስፈለገው ሌላ ሚስት? አንቺ ውጣ ስላልሽኝ ሻንጤን ስለሰጠሽኝ ሌላ ህይወት መራው ብሎ መጣ። ጠይብ የዋህ የማትናገርበት ምንም አይነት ምክንያት የለም። ለምንድን ነው የማልናገር? የእኛን አፍ ለማዘጋት እነሱ ትልቅ YouTuber ኦችማ እውነት አላቸው፣ ውሸታቸው ግዴታ ህዝቡ መመልከት አለበት። እኛ YouTuber ኦች፣ እኛ ትንንሽ YouTuber ኦች እነሱን ለማዋረድ በፍጹም ቅንጣት ያህል በደንብ ነው የምናዋረዳቸው። ለምንድን ነው የማናዋረዳቸው? እናንተ ፈርተን ነው እንደ የምንኖረው? ሀሳብ አስተያየት ስጡን እስካሉ ድረስ የመናገር መብት አለን። ተመልካች ደግሞ እስከ መጨረሻ አይታችሁ ሀሳብ አስተያየት አስቀምጡ bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድ ከጉድባ።